መተናል መተናል መተናል። ዛሬ ግን ደስ በማይል ዜና ነው የመጣሁት ማለት ነው። የሆነ በጣም በሚያሳዝን ማለት ነው። እንደ ሁልጊዜው እየሳኩ እየቀለድኩ እያላገጥኩ አይደለም የመጣሁት ማለት ነው። በጣም የሚያሳዝን፣ በጣም ልብ የሚነካ፣ ለእኛ ለስደተኞች በጣም የሚከብድ ነገር ነው ይዤላችሁ የመጣሁት። እና እኔ ምን ማለት እንዳለብኝ አላቅም። ሁላችሁንም አላህ ወጦ ከመቅረት ይጠብቃችሁ እያልኩኝ ማለት ነው። ይችን እህታችንም አላህ ጀነተል ፊርዶስ እንዲወፍቃት እየተመኘው፣ ለማንኛውም አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን፣ ዞሮ መግቢያችን እያልኩኝ የዛሬው ልብ የሚነካ ነገር ነው ይዤላችሁ የመጣሁት። በጣም ይከብዳል እና ሁላችሁንም ስደተኞች ወጦ ከመቅረት አላህ እንዲጠብቃችሁ ዱዓ እያደረኩኝ ምኞቴም ነው ማለት ነው። እና ይህች እህታችን እንግዲህ እንደምታዩት መጀመሪያ ላይ እንግዲህ መጥፎ ቦታ መሰለኝ የገባችበት፣ ብዙ ስቃይና መከራ እያሳለፈች ከቆየች በኋላ ብዙ ድብደባ፣ ብዙ ነገሮች እየተደረገባት ነበረ። ግን ይህ ሁላ ሲደረግ ወደ ቤተሰብም ፎቶ ምናምን ልካ ነበር። እንግዲህ መጀመሪያ ላይ የሆነ ፊቷ አባብጦ ምናምን የምታዩት ፎቶ እንግዲህ ለቤተሰብ የተላከ ነው። ቤተሰብ ደግሞ አላየውም። ለታናሽ እህቷ ነው የተላከ ነው የተባለ እና ታናሽ እህቷ ደግሞ ስልክም አላየችም። እንግዲህ ያንን ልካ ሳይመልሱላት ሲቀሩ እንግዲህ ራሷን አጥፍታለች ማለት ነው እህታችን። እና ብቻ ስደት ባትሰደዱ ጥሩ ነው። ግን ደግሞ ከተሰደዳችሁ ደግሞ እስኪ ወይኔ ያው መጥፋቱ ጥሩ ባይሆንም እንግዲህ በጣም እንደዚህ አይነት ስቃይ ውስጥ ከገባችሁ ደግሞ ጥሎ መጥፋትም ትልቅ ነገር ነው። ራስን ለምን ነው የምታጠፉ? ራሳችሁን ለምን ነው የምታጠፉ? ሁለተኛ ወንጀል ለምን ነው የምትሰሩ? ከባድ እኮ ነው። እናንተም ጠፍታችሁ ህይወታችሁን አጥፍታችሁ ቤተሰብም ጎድታችሁ ብዙ ነገር ነው የምታበላሹት ማለት ነው። እና ሳይመቻችሁ ሲቀር ያው እንግዲህ አንድ ሰው ትዕግስት ኑሮት ቢሰራ ጥሩ ነው። ትዕግስት ከሌለ ደግሞ እንደዚህ አይነት በጣም አስቸጋሪ መጥፎ አረቦች የሚደፍሩ ወይም ደግሞ የሚደባደቡ ምናምን ምናምን ከሆኑባችሁ ደግሞ በቃ ቀስ ብላችሁ ለመውጣት ሞክሩ። በቃ ወጣችሁ ሌላ ቦታ ቀይራችሁ ለመስራት ሞክሩ። ያው ውጡ መባሉ ጥሩ ባይሆንም ማለት ነው። እሺ ካሏችሁ ከመጣችሁበት ቦታ ቢመልሷችሁ መክተብ፣ ካለበለዛ ደግሞ ወደ መክተብ እንኳን የመመለስ እድሉ ከሌለ፣ እንደዚህ በጣም አስቸጋሪ ከሆኑባችሁ ደግሞ በቃ ወጣችሁ ሌላ ቦታ ቀይራችሁ መስራት ትችላላችሁ። ህይወታችሁን እስከ ማጥፋት የምትደርሱ ለምንድን ነው? ገና ስንት እየጠበቃችሁ ብዙ ነገር ነው ደግሞ የምትጎዱትኝ እና እባካችሁ ማለት ነው የምትመጡ አዳዲስ ልጆች በጣም ብዙዎች እየተጎዱ ነው ያሉት። ያው ጊዜው በጣም እንደ ድሮ አይደለም። አሁን በጣም ሁኔታዎች በጣም አስቸጋሪ ናቸው። ግን ደግሞ ትዕግስት ያለው ሰው ብቻ ቢሰደድ ጥሩ ነው። አትሰደዱ። ከተሰደዳችሁ ደግሞ ትዕግስት ይኖር። ትዕግስት ከሌለ ደግሞ በጣም አስቸጋሪ ከሆነባችሁ ደግሞ ቀስ ብላችሁ ለመጥፋት ሞክሩ። በቃ ይህን ነው እኔ የምላችሁ ማለት ነው። እና ራሳችሁን እስከ ማጥፋት ድረስ ባትደርሱ ጥሩ ነው ውዶችዬ። ለማንኛውም በጣም ነው ያሳዘነችኝ ማለት ነው።
በጣም አስቸጋሪ ነው። ምን ማለት እንዳለብኝ አላውቅም። ለማንኛውም እንግዲህ አላህ ጀነተል ፊርዶስ ይወፍቃት ነው የሚባለው። እንግዲህ ምንም ማድረግ አይቻልም። እንግዲህ ሂዳለች አንዴ በጣም ይከብዳልና በጣም ያሳዝናል። ብቻ ከእንደዚህ አይነት መከራ ይጠብቃችሁ ይጠብቀን ነው የሚባለው። እና ውዶችዬ የዛሬው ትንሽ አሳዛኝ ቢሆንም እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም አዳር። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።